ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የጸጥታው ምክር ቤት የእስራኤልን የጋዛ ወረራ ዕቅድ ኮነነ። የተባበሩት መንግስታት አምባሳደሮች እስራኤል የጋዛ ከተማን ለመቆጣጠር የያዘችውን ዕቅድ ሲኮንኑ፣ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦርነቱን ለማስቆም የተሻለው መንገድ ነው ሲሉ ተከራከሩ። ኔታንያሁ ውሸቱን ለማስተንፈስ ሲሉ በጠሩት ጋዜጣዊ መግለጫ፣ የታቀዱ ማጥቃቶችን በአመዛኙ በፍጥነት እንደሚያከናውኑና ጋዛን ከሐማስ ነፃ የሚያወጣ እንደሚሆንም ተናግረዋል። በተጨማሪም በጋዛ ውስጥ የሚገኙ የእስራኤል ታጋቾች ሆን ተብሎ የተራቡት እነርሱ ብቻ ናቸው ሲሉም እስራኤል ጋዛውያንን እያስራበች ነው የሚለውን ክስ አስተባብለዋል። ይህ በእንዲህ እንዳለ እስራኤል በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስቸኳይ ስብሰባ ወቅት ከባድ ትችት ገጥሟት የነበረ ሲሆን፣ እንግሊዝ፣ ፈረንሳይ እና ሌሎችም ዕቅዱ ዓለም አቀፍ የሰብአዊ ሕግን ይጥሳል ሲሉ አስጠንቅቀዋል። ከዴንማርክ፣ ግሪክ እና ስሎቬኒያ ጋር በመሆን ዕቅዱ እንዲቀለበስ ጠይቀው፣ ታጋቾችን ለማስለቀቅ ምንም የሚፈይደው ነገር የለም፣ እንደውም ሕይወታቸውን የበለጠ አደጋ ላይ ሊጥል ይችላል ብለዋል። ሌሎች የምክር ቤቱ አባላትም ተመሳሳይ ማስጠንቀቂያ ሰጥተዋል። ቻይና በጋዛ የሚኖሩ ሰዎችን በጋራ መቅጣት ተቀባይነት እንደሌለው ስትገልጽ፣ ሩሲያ ደግሞ በግዴለሽነት ግጭት ማባባስ ስትል ጠርታዋለች። የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ ሚሮስላቭ ጄንካ በስብሰባው ላይ እንደተናገሩትም፣ እነዚህ ዕቅዶች ከተተገበሩ በጋዛ ላይ ሌላ ጥፋት ሊያስከትሉ ይችላሉ። ይህም በቀጠናው ላይ ቀጣይነት ያለው ቀውስና ተጨማሪ የግዳጅ መፈናቀል፣ ግድያና ውድመት ያስከትላል። ከተባበሩት መንግስታት የሰብአዊነት ቢሮ የተገኙት ራሜሽ ራጃሲንግሃም በጋዛ ያለው ረሃብ ከአሁን በኋላ እያንዣበበ ነው ተብሎ እንደማይገለጽ ሲያስረዱ፣ ይህ ረሃብ ነው፣ ግልጽ እና ቀላል ብለዋል። የዩናይትድ ስቴትስ አምባሳደር ዶሮቲ ሺያ ግን እስራኤልን ተከላክለዋል። አምባሳደር ዶሮቲ ሺያ በስብሰባው ላይ አሜሪካ ታጋቾችን ለማስለቀቅ እና ጦርነቱን ለማስቆም ያላሰለሰ ጥረት እያደረገች መቆየቷን አስረድተው፣ ስብሰባው ይህንን ጥረት ከግምት አላስገባም ብለዋል። ሐማስ ታጋቾችን ከለቀቃቸው ጦርነቱ ዛሬ ሊቆም ይችላል ያሉት አምባሳደሯ፣ ሌሎች አባላት ስብሰባውን ተጠቅመው እስራኤልን በዘር ማጥፋት ወንጅለዋል በማለት ክሱን በተጨባጭ ውሸት ነው ሲሉ አስተባብለዋል። እሁድ ዕለት የኔታንያሁ ጽሕፈት ቤት ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር ስለ እስራኤል ዕቅድ መነጋገራቸውን አስታውቋል። በእስራኤል የሚገኙ በሺዎች የሚቆጠሩ ሰልፈኞችም የመንግስትን ዕቅድ የታጋቾችን ሕይወት አደጋ ላይ ይጥላል በማለት ተቃውሞ አደባባይ ወጥተዋል። ኔታንያሁ በጋዜጣዊ መግለጫቸው ላይ የእስራኤል መከላከያ ሠራዊት የሐማስን ሁለት ጠንካራ ይዞታዎች በጋዛ ከተማ የሚገኘውንና በአል-ማዋሲ ዙሪያ የሚገኘውን ማዕከላዊ ቦታ እንዲያፈርሱ መመሪያ ተሰጥቷል ብለዋል። በተጨማሪም ወደ ጋዛ የሚገባውን እርዳታ ለመጨመር የሚወስዷቸውን እርምጃዎች ሲያስረዱ፣ ለሰብአዊ እርዳታ ስርጭት ደህንነታቸው የተጠበቁ ኮሪደሮችን ማዘጋጀት እንዲሁም በእስራኤልና ሌሎች አገሮች ከአየር ላይ ተጨማሪ እርዳታዎችን ለመጣል ማቀዳቸውን አብራርተዋል። ዕቅዱ በአሜሪካና በእስራኤል የሚደገፈው በአወዛጋቢው የጋዛ ሰብአዊ ፋውንዴሽን የሚተዳደሩት የእርዳታ ማከፋፈያ ጣቢያዎችን ይጨምራል ብለዋል። የተባበሩት መንግስታት ድርጅት በዚህ ወር መጀመሪያ ላይ ይፋ እንዳደረገው፣ ፋውንዴሽኑ እርዳታ ማከፋፈል ከጀመረበት የግንቦት ወር አንስቶ 1373 ፍልስጤማውያን ምግብ ለመቀበል በወጡበት ተገድለዋል። ኔታንያሁ ሐማስ የእርዳታ መኪኖችን በኃይል ዘርፏል በማለት በፋውንዴሽኑ ጣቢያዎች አቅራቢያ ስለተገደሉት ፍልስጤማውያን ሲጠየቁ፣ ሐማስ ብዙ ተኩሶችን ከፍቶ ነበር ብለዋል። በጋዛ 20 ያህል ታጋቾች አሁንም በሕይወት መኖራቸው ይታመናል። የእስራኤሉ መሪ ዓለም አቀፍ መገናኛ ብዙኃን በሐማስ ፕሮፓጋንዳ ኢላማ ተደርገዋል ብለዋል። በመላው ዓለም በጋዜጠኞች የፊት ገጾች ላይ የወጡት አንዳንዶቹ በምግብ እጥረት የተጎዱ የጋዛ ሕፃናት ፎቶግራፎች ውሸት ሲል አስተባብሏል። እስራኤል በጋዛ መጠነ ሰፊ ጥቃት ከከፈተችበት ጊዜ አንስቶ ዓለም አቀፍ መገናኛ ብዙኃን ገብተው በነፃነት እንዲዘግቡ አልፈቀደችም። ኔታንያሁ ግን ጥሩ የውጭ ጋዜጠኞች ለ2 ቀናት እንዲገቡ እንደሚፈቀድ መመሪያ መስጠቱንም ተናግረዋል። ከቅዳሜ ጀምሮ በጋዛ በረሃብ እና በተመጣጠነ ምግብ እጥረት አምስት ሰዎች የሞቱ ሲሆን፣ አጠቃላይ በረሃብ የሞቱ ሰዎች ቁጥር 217 መድረሱን በሐማስ የሚመራው የጤና ሚኒስቴር አስታውቋል። ከ2016 መስከረም ወር ጀምሮ እስራኤል በጋዛ ባካሄደችው ወታደራዊ ዘመቻ በድምሩ 61,000 በላይ ሰዎች መሞታቸው ተነግሯል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe እያደረጋችሁ አበረታቱኝ። አመሰግናለሁ። የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።